ቅድም የቀቀልኩትና ሩዝና ተልባ አይታችኋል። እሱ ፈጭቼ እንዲህ በሚመስል ሁኔታ አዘጋጅቻለሁ። ፀጉራችን ተሰርተን ፀጉራችን ተተኩሰን ወይ ደግሞ አለስልሰን ከረጅም ጊዜ በኋላ ግፋ ብል እኔ 10 ቀን የተጠቀምኩት። ከዛም በኋላ ለፀጉራችን የምንሰጠው ምግብ ነው እየሰራው ያለሁት። ይሄ ሩዝና ተልባ አንድ ላይ ቀቅዬ አንድ ላይ ፈጭቼ ይሄንን በሚመስል ሁኔታ አውጥቼዋለሁ ማለት ነው። ይሄን ብቻ አልጠቀምም፣ እሱ ላይ የምጨምረውን ግብአቶች አሳያችኋለሁ ማለት ነው። ፀጉሬ አሁን ትንሽ ስለተጎዳ ነው ይሄ ሰሞን ማለት ነው። ምክንያቱም ምንም ስላልተጠቀምኩ ለዚህ ነው ምግቡን በደንብ የምሰጠው አሁን ማለት ነው። እና ያው እዚህ ጋር የአቮካዶ ዘይት ነው ያለኝ ያዘጋጀሁት። እኔ ዘይት ቤት ውስጥ ነው የማዘጋጀው እንደምታውቁ። የአቮካዶ ዘይት አንድ ሁለት ማንኪያ ይታያችኋል ብዬ አስባለሁ። እዚህ ጋር ደግሞ የሬት ዘይት የሬት ዘይት ነው። ሬት እና የተለያየ ነው የሰራው። ከዚህ በፊት ቪዲዮ ሰርቼበታለሁ ታውቁታላችሁ ብዬ አስባለሁ። እሱንም 2 ማንኪያ አደረኩ ማለት ነው። የሬቱ ዘይት የኮኮናትን ዘይት ከፈለጋችሁ አድርጉ። እኔ ግን ዘይቱ ስለበዛብኝ አላደረኩም ማለት ነው። ምክንያቱም ተልባም ዘይት ስለሆነ ማለት ነው ውዶቼ አላደረኩም፣ ይቅርታ ይደረግልኝ ማለት ነው። ይኸው እንዲህ ቅይጥ አረገውና ፀጉሬን ምግቡን እሰጠዋለሁ ማለት ነው። ውድ ቤተሰብ እንዲህ ፀጉራችን ከተተከባከብ ምንም እንትን ማለት እንችላለን ማለት ነው። ፀጉራችንን እንደፈለግን ማሳደግም መሰራትም ምንም እንችላለን። የሰው ፀጉር ገዝተን ከምንጠቀም የራሳችን ፀጉር አጭርም ሆነ ረጅም ማሳደግ እንችላለን ማለት ነው። የተለያየ ነገር እየተጠቀም ውዶቼ፣ ቪዲዮ ከረዘመ ምንም ማድረግ አልችልም። ሙሉ አሰራሩን ላሳያችሁ ብዬ ነው። ተልባና ሩዝ ነው፣ ዘይት ጨመርኩበት። ከዛም በኋላ ዛሬ ቆሜ ካልሆነ በስተቀር ዘንግ እንትን ይለኛል ብዬ ነው። በነገራችን ላይ ግን ሰው ካልቀባችሁ አስቸጋሪ ነው። ግን ምንም ማድረግ አይቻልም ማለት ነው። በደንብ እሽት አድርጋችሁ ተጠቀሙ። እኔ ሙሉ በሙሉም ባላሳያችሁ ቪዲዮ እንዳይረዝምብኝ ግማሹን ተቀብቼ ስጨርስ መጨረሻ ላይ እንትን እላችኋለሁ ማለት ነው፣ አስገባላችኋለሁ ብዬ አስባለሁ። ምክንያቱም ቪዲዮ ሙሉ በሙሉ እስከምቀባ አስቸጋሪ ነው። እኔ ደግሞ በተፈጥሮዬ ራሴን በራሴ ፀጉሬ ለመጠቀም አልችልም እና ውዶቼ ፀጉራችንን እንዲህ ስንጠቀም ገና ገና እንትን ሳይል፣ በነገራችን ላይ ጾም ስለሆነ ምንም እንቁላል ምናምን መጨመር ትችላላችሁ። እኔ ግን መጨመር አልፈለኩም ማለት ነው። እንደምታውቀው አሁን ያለንበት ጾም ሰዓት ነው። ምንም ከእንቁላል ጋር አልተነካካውም ማለት ነው። ወይኔ እንቁላል መጨመር ትችላላችሁ፣ ሙዝን መጨመር ትችላላችሁ። እኔ ግን አሁን እንትን ያልኩት ይሄንን ብቻ ነው። ደስ ስልም ቤቴን እንዴት ደስ እንደሚል ፀጉራችሁ ላይ ራሱ ስታሳርፉ። ይሄንን እኔ ጽዳቴን ጨርሼ ግፋ ብል 2 ሰዓት አቆያለሁ ፀጉሬ ላይ ማለት ነው። ፀጉሬ በደንብ እንትን ማለት አለበት። የሀገር ቤት ቅቤ በሉት እንዴት ስትቀቡ ራሱ እውነት እውነቴን ነው የምላችሁ። ይኸው አቅርቤ ላሳያችሁ። የሀገር ቤት ቅቤ በሉት በጣም ፀጉራችን ላይ ደስ ይላል ስንቀባ ማለት ነው ውዶቼ። በደንብ እሽት አድርጎ ቆዳ ቆዳው፣ ምክንያቱም እኔ ለ10 ቀን ወይ ለ9 ቀን ነው ብቻ ፀጉሬ ትንሽ የተጠቀምኩት ማለት ነው፣ ምንም ምግብ ሳልሰጠው። እና እናንተ ደግሞ እንዲህ ሩዝ ሩዝ ነው፣ ተልባ ተልባ ነው። ይሁት ያ ከርዳዳ ፀጉሬ ፀጉሬ በተፈጥሮ ብዛትም አለው እንትንም አለው። ይሄ ምንድን ነው የሚባለው? ብዛትም አለው። ትንሽ አስቸጋሪ ፀጉር ነው ፀጉሬ፣ በተለይ ውሃ ውስጥ ስገባ። እኔ የኔ ውዶች ሙሉ በሙሉ ሳላሳያችሁ ባቋርጥ አሁን እናንተም አይገባችሁ። እኔ ብዙ ጊዜ ቪዲዮ ሳይ እውነት ለመናገር ትሆን አለሁ፣ ግን ደግሞ በደንብ ማየት አለብኝ እንድገባኝም ለራሴ መጠቀም ስለምፈልግ በደንብ አለሁ እና ስለዚህ እናንተም በደንብ ትሰራላችሁ። ብረዝሙ ብታውም ባታውም እስከ መጨረሻው ማሳየት ግዴታ። በነገራችን ላይ ካላጠቀል እንትን እኔ ዝም ብላችሁ ፈታችሁ ተጠቀሙ አይደለም፣ አጥሉ። ካላጠለላችሁ ስትታጠቡ አይወጣም ማለት ነው። እኔ ሁልጊዜ ስጠቀም እኔ አሁን ነው ይሄንን ቪዲዮ የሰራሁላችሁ። ሁልጊዜ ስጠቀም እጠቀማለሁ፣ ግን ሳላጠል ተጠቅሜ ከዚህ በፊት መከራና ስቃይ ነው ለፀጉሬ ውስጥ ተጠቅጥቆ ማለት ነው። ስለዚህ አጥሉ ፈታችሁ ብቻ እንትን አይልም። በፈለጋችሁ በጨርቅ በስስ ጨርቅ በፈለጋችሁ በእንትን ጨርቅ ማለት ነው። በስፖንጅ በምንድን ነው በሻይ ማጥሪያ ክላሴ እንዳለ ተቆሽሿል፣ ግን ገና እሱም ይጸዳ። ምንጣፌ ላይ የተንጠባጠበ አለ፣ እሱንም አጸዳለሁ ውዶቼ። ይኸው እውነት እውነቴን ነው የምላችሁ እንዴት ደስ እንደምል። እኔ እውነት ለዩቱብ ብቻ ሳይሆን እኔ የጠቀመኝን ነገር ወደ እናንተ ማመጣ ብታውም ባታው ልብ ያለው ይጠቀማል፣ ልብ ከሌለው ደግሞ skip እያደረገ ሌላ ወሬ ያህል ማለት ነውና፣ ስለዚህ እናቴ ራሳችን ባለን አጋጣሚ መጠቀም ግድ ነው። እኔ እውነት ለመናገር ከሆነ አሰሪዎቼ ሴትይቷ ህንድ ነች። እነሱ ብዙ ነገር ይነግሩኛል ስለነዚህ አይነት ነገር ማለት ነው። እነሱ ስለሚነግሩ ጥቅሙ ከነሱም ከዩቱብ አይቼ ነው የምሰራና ስለዚህ ውዶቼ እናንተም እንዲህ ተጠቅማችሁ እራሳችሁ ይኸው ገና ፀጉር 10 ደቂቃ ሳይሞላ ውበቴ ወዘና የራሱ እንጂ ጨፍ እንዳለ እዩት። ቅቤ በሉት እውነት። እውነቴን ነው የምላችሁ። ምሳ እየሰራችሁ ሰርታችሁ ባይመቻችሁ የማይመቻችሁ እህቶች ያላችሁ አይነው አውቃለሁ። የሰው ቤት አስቸጋሪ ነው። ብዙ ነገሮች አውቃለሁ። ግን ደግሞ ምሳ እየሰራችሁ ሩዝ ራሱ ምሳ ከሰራችሁ ላይ እንትን ማለት ትችላላችሁ። ሩዙን ብቻ መጠቀም ትችላላችሁ። በነገራችን ላይ ግዴታ ተልባ መኖር የለበትም እና ያለውን ዘይት መጨመር ትችላላችሁ። Wow መሲቲ እውነት እንደ ዛሬ እኔ እስከ ዛሬ ከተጠቀምኩት ዛሬ ደግሞ wow ብያለሁ። እውነት አላማረብኝም። በነገራችን ላይ በእንትን ይሄ ምንድን ነው በጎመን ዘር በጎመን ደግሞ በጎመን ዘይት ደግሞ መሰራላችሁ ነገር አለ። እኔ እናቴ ሁሉ ነገር አዲስ ነገር ነው እንትን ማለት የምፈልገው፣ ግን ይሄንን አሁን በፊት የምጠቀመው ነበር በመሀል አቁሜ ነው። አሁን ግን በሳምንት በሳምንት ይሄንን ምግብ ለፀጉሬ እሰጣለሁ ማለት ለውጡ ማየት እፈልጋለሁ።
ከዛም በኋላ ለእናንተም አሳውቃችኋለሁ ማለት ነው። ይሄንን ቪዲዮ ደግማችሁ ታላችሁ ከተወሰነ ጊዜ በኋላ። ይሄ ነጩ እንዳይደብራችሁ ሩዝ ነው በነገራችን ላይ። ከተመቻችሁ share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ የኔ ውዶች።